ከዛም بينما أنا جالس في منتصف الليل إذ دخل علي رجل لم أعرفه። ከዛም የሌሊቱ ግማሽ ላይ 8 ሰዓት 9 ሰዓት አካባቢ አንድ ሰው ወደ መስጂድ ገባ። አላቀውም በማየት። رجل أسود ጥቁር ነው መልኩ፣ عليه رداء وإزار ሽርጥና ከዚህ ፎጣ ደርቧል። جلس يلتفت يمنة ويسرى ወደ ቀኝም ወደ ግራም ዞር ብሎ ተመለከተ ሰው እንዳለና እንደሌለ፣ ለኢኽላስ አላህን ብቻ ለመጥራት። حتى اطمأن أنه لا أحدا في المسجد فرفع كفه إلى السماء። መስጂድ ውስጥ ማንም እንደሌለ ሲያቅ እጆቹን ወደ ሰማይ አነሳና ዱዓ አደረገ። فقال يا رب يا الله አንተ ጌታዬ إن أهل الحرم استسقوك فلم تسقهم፣ የመዲና ህዝቦች ወጥተው ዱዓ አድርገው ስጠን ቢሉ እምቢ አልካቸው እንዴ? اللهم إني أقسم عليك أن تنزل عليهم المطر፣ አላህ ሆይ ምዬብሃለሁ ዝናብ አውርድላቸው። يقول ኢማም መሐመድ ታላቁ ዓሊም ምን ይላሉ? قلت هذا مجنون፣ ይህ እብድ ነው አሉ። كيف يجرؤ ويقسم على الله جل وعلا፣ በታላቁ አላህ ላይ እንዴት ምያለሁ ይላል? እንዴት እንዲህ ብሎ ይናገራል? እንዴት ነው የሚዳፈረው አልኩ። ይህ እብድ ነው አልኩ። ይሄ ሰው ግን ዱዓውን ቀጠለ። قال أقسم عليك يا الله أن تنزل المطر፣ يا الله ምዬብሃለሁ አውርድላቸው ዝናብ يا الله። قال ኢማሙ ሙሐመድ፣ ኢማሙ ሙሐመድ ምን ይላሉ? والله ما تحرك من مكانه፣ ካለበት ቦታ አልተንቀሳቀሰም፣ እጁን አላወረደም። إلا وقد نزل المطر علينا፣ الله سبحانه وتعالى በዶፍ መዲናን ያጠለቀለቃት ቢሆን እንጂ። الله أكبر። رب أشعث أغبر لو أقسم على الله لأبره። ስንትና ስንት ሰዎች አሉ እጃቸውን ወደ አላህ ካነሱ አላሁ ስብሓንሁ ወተዓላ ዱዓቸውን የማይመልሰው። እንዲህ አይነት ክስተት በመዲና ላይ ተከስቷል። ስለዚህ እጃችንን እናንሳ፣ አላሁ ስብሓንሁ ወተዓላ ይቀበለናል። ሳሒቡል ኪታብ ላ ተሕዘን አንድ የጓደኛቸውን ታሪክ ጠቀሱ፣ በዘመናችን የተከሰተ። ይሄ እንደ ሶስተኛ ሞዴል እናየዋለን። ይህ ሰው ካነ ዓቢደን ቃኒተን ሙኒበን ዛኪረን ሊላህ፣ የአላህ ምርጥ ባሪያ፣ አላህን የሚያስታውስ በተውሂድ የታነጸ ነበረ። ቃለ ፈንቀጠዐት ልሚያህ፣ እንግዲህ ገጠር ውስጥ ነው የሚኖረው፣ ወደ ውስጥ ወደ ዳርቻ ውሃ ተቋረጠብን አለ። ወዘሀብቱ አልተሚሱ ማአን ሊአህሊ፣ ለቤተሰቦች የሚጠጡት ውሃ ማፈላለግ ጀመርኩ። ፈወጀድቱ አነ ልጉድራነ ቀድ ጀፍ፣ የውሃ ገንዳችን ደርቆ አገኘሁት። ፈዑድቱ ኢለይህም፣ ወደ ቤተሰቦች ተመለሱ። ثم التمسنا الماء يمنة ويسرى፣ ወደ ቀኝ ወደ ግራ ውሃ መፈለግ ጀመርን። በረሃ ውስጥ ነው ያለው ከነ ቤተሰቦቹ ነው። ፈለም ነጅድ ወለው ቀጥራ፣ አንዲት ጠብታ እንኳ አላገኘንም። አድረከነ الظما፣ ጥማት ወረረን። واحتاج أطفالي للماء፣ ልጆቼ ውሃ ፈለጉ ማልቀስ ጀመሩ። ፈተዘከርቱ ረብ العزة፣ እንግዲህ አገሩ ደርቋል፣ ውሃ የለም። ታላቁን አላህ ግን አስታወስ ስብሓነሁ الكريم المجيب፣ ቅርብና እሽባ የሆነውን ጌታ። ፈቁምቱ ፈተየመምቱ፣ ውሃ የለም አይደል፣ ተይሙም አደረግኩ፣ በአፈር ውዱ አደረግኩ። ወስተቅበልቱ القብلة፣ ቂብላ ተቅጣቸው። ወሰለይቱ ረክዓተይን፣ ሁለት ረክዓ ሰገድኩ። ثم رفعت يدي وبكيت፣ እጆቼን አነሳውና ወደ አላህ ዱዓ አደረግኩ፣ አለቀስኩ። ወሳለት ድሙዒ፣ እንባዎቼ በጉንጬ ላይ ፈሰሱ። ወሰአልቱ ላህ ቢኢልሓህ፣ አላህን አትኩሬ በጣም ደጋግሜ ለመንኩት። ወተዘከርቱ ቀውለህ፣ ይሄን የአላህን ቃል አስታውስ። አመን ዩጂቡ ልሙጠረ ኢዛ ደዓ፣ የተጨነቀን ሰው ማን ነው እሺ ብሎ የሚቀበለው? ወወላሂ ማ ሁወ ኢላ አን ቁምቱ ሚን መቃሚ ወለይሰ ፊ ሰማኢ ሰሓቡን ወኢዛ بسحابة قد توسطت مكاني ومنزلي في الصحراء واحتكمت على المكان ثم أنزلت الماء. سبحان الله። ሰማይ ፍንትው ያለ ባዶ ነበር። ከዛም አንዲት ዳመና መጣችና የኔን ቤት ብቻ አጠለለችው። ከዛም ዶፍ ዝናብ ማዝነብ ጀመረች። فامتلأت الغدران من حولنا وعن يميننا وعن يسارنا፣ ከቀኝ ከግራኝ የውሃ ገንዳዎቻችን ሞሉ። فشربنا واغتسلنا وتوضأنا وحمدنا الله سبحانه وتعالى፣ አላህን አመሰገነን፣ ውዱእ አደረግን፣ ተታጠብን። ከዛ ምን ይላል? ثم ارتحلت قليلا خلف هذا المكان፣ ከኔ ቤት ውጭ ለቅቄ ወደ ሌላው ሰፈር ተንቀሳቀሱ። فإذا الجدب والقحط፣ ድርቅና አገሪቱ በድርቅ እንደተመታ ነው።
فعلمت أن الله ساقها لي بدعائي ይችን ዳመና ከሌላ አገር ጎትቶ ያመጣት በዱዓዬ እንደሆን ተረዳው። አላህን አመሰገንኩ። وهو الذي ينزل الغيث من بعد ما قنطوا وينشر رحمته። አላህ አይደለም እንዲህ ሰዎች ተስፋ ከቆረጡ በኋላ ዝናብን የሚለግሳቸው፣ እሱን አወደስኩት ይላል። ወአኺረን እንደ መጨረሻ ግን እማስታውሳችሁ አላህን ትንሹንም ትልቁንም ነገር እንጠይቀው። ትንሿም ጉዳዩን ትልቁን ነገር። ነቢያችን ሰለላሁ ዐለይሂ ወሰለም እቃ ሲጠፋቸው ትንሽ እቃ እንኳን ምን ይላሉ? اللهم يا جامع الناس ليوم القيامة اجمعني على ضالتي። አላህ ሆይ ሰዎችን የውመል ቂያማ ትሰበስብ ሰው ጌታ ሆይ እኔና የጠፋኝን እቃ አገናኘኝ ይላሉ። እስክሪብቶ እንኳን ቢጠፋም ይሄን ዱዓ ማለት አለብህ። ሁለተኛው لا تنسى አትርሳ እልሃለሁ። كم وكم استجاب الله لك ولكن الشيطان ينسيك። አላህ ስንት ዱዓ እሺ ብሎሃል፣ ሸይጣን አውቆ እያስረሳህ እኮ ነው። ትዳር ትፈልግ ነበር ሰጠ፣ ልጅ አልክ ሰጠ፣ ስራ አልክ ሰጠ፣ ብዙ ሐጃው ህይወትን ዙረ ተመልከተው፣ አላህ አስተናግዶልሃል። ነገር ግን ሸይጣን አውቆ ይሄን ጸጋ ያስረሳህና ሌላ እንድትጓጓ ያደርግሃል። ምነው ይሄን ጸጋ ካወቅ በአላህ ፍቅር ልብህ እንደሚቀልጥ ያውቃል፣ ያስረሳሃል። አላህ ምንም እንዳላደረገልህ ሁሌ ታወራለህ። አላህ ይመርጥልሃል። ዱንያም ላይ የሚሰጥህ ብዙ ነው፣ አኺራም ላይ የሚያስቀምጥልህ እንደዛው። ورد في الحديث عن عبادة بن الصامت رضي الله عنه أن رسول الله صلى الله عليه وسلم قال، عبادة بن الصامت ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? ما من مسلم يدعو الله بدعوة ليس فيها إثم ولا قطيعة رحم إلا أعطاه الله بها إحدى ثلاث። አንድ ሙስሊም እኮ ወንጀል የሌለው ዝምድና መቁረጥ የሌለው ዱዓ ካደረገ አላህ ከሶስት አንድ ይሰጠዋል፣ አትጠራጠሩ ይላሉ። አንደኛ إما أن تعجل له دعوته፣ ካስፈለገው አላህ ለአንተ ኸይር መሆኑን ካወቀ ዱንያ ላይ ይሰጥሃል፣ ብርም ፈልገህ ከሆነ ጥሩም ነገር። وإما أن يدخر له في الآخرة፣ አለ አኺራ ላይ ያስቀምጥልሃል፣ ካዝናህ ይደልብልሃል፣ የውም القيامة ስትሄድ ተራራ ያህል ሐሰናት ይሰጥሃል። وإما أن يصرف عنه من السوء مثلها፣ አሊያም በዛው ቀድር ልክ አላህ የወሰነብህ መጥፎ ነገር ይገፈትርልሃል። አላህ የወሰነብህ ልጅ መሞት፣ ብር መጥፋት፣ ይህን ዱዓ ስታረግ ዱዓን ዱንያ ላይ ከሚፈጽምልህ ያን ሄዶ እንዲያከሽፈው ያደርጋል አላሁ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ ይቀበልሃል፣ ዱዓ አድርግ። ይህን ሐዲስ ሲናገሩ ቃሉ ኢዘን ኑክሲሩ ዱዓ አሉ ሰሐቦቹ፣ የአላህ መልእክተኛ እንግዳ ዱዓ እናብዛ አሉ። ቃለ አላሁ አክተር፣ የአላህም ችሮታ ሰፊ ነው፣ ቢሰጣችሁ አያልቅም፣ አብዙ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ዱዓ ማብዛት አለብን። በዱዓ እንድንበራታ ይችን እንበል። ወረደ في الحديث عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال، ነቢዩ ምን አሉ? أتحبون أن تجتهدوا في الدعاء، በዱዓ ለመበረታታት ትፈልጋላችሁ እንዲያሉ ነቢዩ። قالوا نعم፣ አዎን የአላህ መልእክተኛ። قال قولوا፣ በሉ እንግዳ اللهم أعني على ذكرك وشكرك وحسن عبادتك፣ አላህ ሆይ አንተን በማውሳት በማመስገን በጥሩ በመገዛት ላይ እርዳን በሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዱዓ ላይ መበራታት አለብን። يقول النبي صلى الله عليه وسلم ሌላ ሐዲስ ላይ ይላሉ أعجز الناس፣ ሰነፍ ማለት من عجز عن الدعاء፣ ከዱዓ የሰነፈ ነው። وأبخل الناس፣ ስስታም ማለት من بخل بالسلام፣ ሰውን አሰላሙ አለይኩም ከማለት የሚሳሳ ነው፣ ዝም ብሎ ሰዎችን የሚያልፍ ነው። በዱዓ እንበራታ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀም ያደርገን። አላህ ስብሓነሁ ወተዓላ يوم القيامة በጀነት ላይ ሰብስበን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يا أرحم الراحمين. ألف قلوبنا ووحد صفوفنا. اللهم أعنا على ذكرك وشكرك وحسن عبادتك. توفنا مسلمين وألحقنا بالصالحين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته.
دعوني أناجي مولا جليلا، إذا الليل أرخى علي السدولا. دعوني أناجي مولا جليلا، إذا الليل أرخى علي السدولا. نظرت إليك بقلب ذليل، لأرجو به يا.